የብዙዎቻችን ጥያቄ የቲክቶክ ቪዲዮዬ ለምንድን ነው የማይታይልኝ? ቪዲዮ ስለቅ 200፣ 300፣ ከ1000 አይበልጥምና ለምንድን ነው የማይታይልኝ የሚል ብዙ ጥያቄ ትጠይቃላችሁ። ስለዛ ነው የምናየው በዛሬው ቪዲዮአችን። ሰላም የዩቲዩብ ቤተሰቦች፣ በዛሬው ቪዲዮአችን የምንመለከተው የቲክቶክ ቪዲዮቻችን ለምንድን ነው የማይታዩት? ብዙዎቻችን ቪዲዮቻችን አይታይልንም። ግን አንድ ነገር የማንጠይቀው ነገር ለምን የሚለውን ነገር አንጠይቅም። ለምን ብለን ስንል ብዙ matter የሚያደርጉት ነገሮች አሉ። ምን አይነት ቪዲዮ ነው የምትሰሩት? ይዛችሁ የመጣችሁ topic ምንድን ነው? Niche ኣችሁ ምንድን ነው? በዋና niche ኣችንን ለይቶ ማወቅ ነው። Niche ኣችንን ለይተን ካላወቅን፣ ምን አይነት audience እንዳለን፣ ለየትኛው audience፣ ለሁሉም audience ልንሆን እንደማንችል ማወቅ መቻል አለብን። ትልቁ ነገር ብዙዎቻችን የምንስተው ነገር ያንን ነው። ለኛ የእኛን content የሚፈልጉ፣ የእኛን ቪዲዮ የሚያዩ ሰዎች የተወሰኑ ሰዎች ናቸው። ለሁሉም ልንሆን አንችልም። ሁሉንም ልናስደስት አንችልም። ሁሉንም ልናዝናና፣ ሁሉንም ልናስተምር አንችልም። ስለዚህ የኔ audience ምን አይነት ናቸው፣ እነማን ናቸው የሚለውን ነገር ማወቅ ይጠበቅብናል በዋነኝነት። ያንን ካወቀን፣ niche ኣችንን ካወቀን፣ ትልቁ ነገር niche ኣችንን ማወቅ ነው። በምን ዙሪያ ነው ይዤ የምመጣው ቪዲዮ? ቪዲዮ ይዤ ስመጣ በማዝናናት ነው ወይ? በማስተማር ነው ወይ? የሰዎችን ችግር በመፍታት ነው ወይ? ከነዚህ ውስጥ ከሆነ ሊሆንልን ይችላል። አለበለዛ ግን በምን ጉዳይ ላይ ይዘን እንደምንመጣ ካላወቀን፣ ዛሬ አስተማሪ ነገር፣ ነገ ችግር የሚፈታ ነገር፣ ከነገ ወዲያ የሚያዝናና ነገር የምንሰራ ከሆነ ሰውን ግራ ነው የምናጋባው። Social media ውንም algorithm ኡንም ግራ ነው የምናጋባው። ስለዚህ የኛን ወዴት push እንደሚያደርግልን እንኳን አያውቅም አልጎሪዝሙ ማለት ነው። Make sure ማወቅ ያለብን ሁልጊዜ constantly ቪዲዮ ስንሰራ በአንድ አይነት፣ በአንድ ወይ በሁለት topic ላይ መሆን መቻል አለበት። ከዛ topic ኦች የምትወጣ ከሆነ፣ ከዛ topic የምትወጪ ከሆነ አልጎሪዝሙ ራሱ ወዴት push እንደሚያደርግልሽ አያውቅም። ዛሬ የሆነ ነገር ትሰሪያለሽ፣ ነገ የሆነ ሌላ ነገር ትሰሪያለሽ። ስለዚህ አልጎሪዝሙ ራሱ ያንቺን audience ፈልጎ ሊያገኝልሽ አይችልም። ስለዚህ make sure ይዘሽው የምትመጪው topic ወይ ይዘህ የምትመጣው topic በአንድ ወይ በሁለት ነገሮች ላይ የረገጠ ነገር መሆን መቻል አለበት። ያንን የምታደርግ ከሆነ አልጎሪዝሙ ያቅልሃል፣ ያንተን ቪዲዮ search ወደሚያደርጉ ሰዎች ይልክልሃል ማለት ነው። ስለዚህ በዋነኝነት ይሄ matter ያደርገናል። በመቀጠል የብዙዎቻችሁ ችግር ቪዲዮ ትሰራላችሁ፣ ቪዲዮአችሁ ለምን ሊታይላችሁ እንዳልታየ። አየለ ቪዲዮ ሰርቶ በ1 ሚሊዮን ከታየለት ያንተ የማይታይበት ምንም ነገር ምክንያት የለም። ጥያቄው መጠየቅ ያለብህ ቪዲዮ የኔ የምሰራው ቪዲዮ ለምንድን ነው የማይታየው? አይታይልኝም ማለትና ለምንድን ነው የማይታይልኝ ብሎ ራስን መጠየቅ completely የተለያዩ ነገሮች ናቸው። ለምንድን ነው የማይታይልኝ ብለን ስንል ምንድን ነው የሰራው ስህተት ብለን ወደ dig ወደ ማድረጉ እንሄዳለን። ቪዲዮ የምለቅበት ሰዓት ነው ችግሩ፣ topic ኤ ነው ችግሩ፣ አነጋገሬ ነው ችግሩ፣ ወይንስ ቪዲዮ አቀራረጼ ነው ችግሩ? እነዚህ ነገሮች ላይ dig out በማድረግ find out ማድረግ እንችላለን። ሰዓታችን የምንለቅበት ሰዓት ትክክለኛ ሰዓት ካልሆነ ሰዓታችንን ማስተካከል፣ content ኣችን ከሆነ content ኣችንን መቀየር። ብዙዎቻችሁ የሙዚቃ በፎቶ አቀነባብራችሁ ያ እንደማይታይ ካወቃችሁ ያንን አቁማችሁ ሌላ ነገሮችን መፈለግ ማለት ነው። ያንን የምታደርጉ ከሆነ እንደዚህ አይነት የማይታዩ ነገሮችን እና አንድ ነገር ራሳችሁ መጠየቅ ያለባችሁ፣ ለእናንተ የማታየውን እኔ ያን ቪዲዮ ብለቀው የማታየው ከሆነ ያንተን ቪዲዮ እኔ የማይበት ምንም reason የለኝም። ስለዚህ ያንን ነገር ማስተካከል መቻል አለብህ ማለት ነው። ሰዎች ጋር በደንብ የሚታይ ነገር ይዘህ ከመጣ ሰው ቪዲዮን ያይልሃል። ጊዜ ሊፈጅ ይችላል። አንድ ነገር ማወቅ ያለባችሁ በተጨማሪ followers ኣችሁ ምን ያህል ነው? ይህን ነገር በደንብ በደንብ ማወቅ ይገባናል። አልጎሪዝሙ ቪዲዮ ስንለቅ እንግዲህ ብዙ ጊዜ ደጋግመን የምንለው ተከታዮቻችሁ live ላይ ባሉበት ሰዓት ቪዲዮ ልቀቁ ነው አይደለም? ስለዚህ ማወቅ ያለብን የእኛ ተከታዮች ትንሽ ከሆኑ ቪዲዮአችን የመታየት chance ኡም limited ነው የሚሆነው። መጀመሪያ የእኛ ተከታዮች ጋር ስለሚለቀቅ እነዛ ሰዎች engage የማያደርጉበት ከሆነ ቪዲዮአችሁ ሊታይ አይችልም። Die out ያደርጋል። Die out እንዳያደርግ ነው በጣም መጠንቀቅ ያለብን። Continuously መቀጠል አለበት። በትንሹ በሳምንት ምናምን ውስጥ roll ማድረግ መቻል አለበት። ከዛም በላይ መሄድ መቻል አለበት። ቪዲዮአችሁ die out ካረገ፣ በአንድ ቀን ውስጥ die out ካረገ፣ like 200 ደርሶ ከቆመ ቪዲዮአችሁ ሞቷል ማለት፣ die out አድርጓል ማለት ነው።
እንደዛ እንዳያረግብን መጠንቀቅ መቻል አለብን። Continuously በአንድም ሁለትም 10ም 20ም እየታየ መቀጠል መቻል አለበት። እንደዛ የሚያደርግልን ከሆነ ሰው ጋር ለመድረስ እንችላለን። ትልቁ ችግራችን የእነዚህ ነገሮች figure out ማድረጉ ላይ ነው የምንቸገረው። ይህን ነገር በደንብ figure out እናደርግ። ተከታዮቻችን ትንሽ ከሆኑ ጊዜ ይወስድብናል። ይህንን ማወቅ መቻል አለብን። ቀስ በቀስ ነው። ጥሩ ጥሩ content ኦችን ይዘን እንምጣ። በጣም ገራሚ ገራሚ content ይዛችሁ መታችሁ በጣም ትንሽ view ያላችሁ ሰዎች አላችሁ። ይህ ያለ ነው። Rush መሆንም አይጠበቅብንም። ጊዜ ያስፈልገናል። ይህንን ማወቅ አለብን። በመቀጠል consistency, consistency, consistency፣ ቪዲዮ፣ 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 ቪዲዮ። ይህ እንግዲህ ደጋግመን ተናግረነዋል። ብዙዎች የማናደርገው ነገር በቃ ደስ ሲለን ነው ቪዲዮ የምንሰራው። Consistency is matter፣ በጣም ነው matter የሚያደርገው። በየቀኑ ቪዲዮ መልቀቅ መቻል አለባችሁ። ካልቻላችሁ ግን በሳምንት ሶስት እና አምስት ቪዲዮዎችን መስራት መቻል አለባችሁ። ቢቻል አምስት፣ ካልሆነ ግን ሶስት ቪዲዮዎችን መስራት መቻል አለባችሁ። ይህን ደግሞ ቲክቶክ ራሱ ይነግረናል። እንዴት እንትን followers ማሳደግ እችላለሁ ብላችሁ search ብታደርጉ ቲክቶክ ላይ ይነግራችኋል። በሳምንት ከ3 እስከ 5 ቪዲዮ መልቀቅ እንዳለባችሁ ቲክቶክ ራሱ ይነግራችኋል። ስለዚህ በ everyday ሰባት ቪዲዮ፣ በየቀኑ ሰባት ቪዲዮዎችን መስራት ካልቻላችሁ at least ሶስት እና አምስት ቪዲዮዎችን ግን ለመስራት መጣር መቻል አለባችሁ። አንዳንድ ቀን እያለፋችሁ ቪዲዮ ብትሰሩ ሰው ጋር የመድረስ chance ኣችሁ እየሰፋ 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 ይሄዳል። ይህን ስታረጉ የቪዲዮ መታየት chance ኡ፣ ሰው follow፣ ትልቁ ነገር በ view ማግኘቱ ብቻ ሳይሆን view ን convert ማድረጋችን ነው ትልቁ point። ይህም ማለት ምንድን ነው? ይህንን ያያን ሰው እንዲከተለን፣ እኛ ምንም ተከተለን ሳንለው የእኛን content ፈልጎ እንዲከተለን ስለሚያስፈልግ ማለት ነው። በቪዲዮአችን የምናገኛቸው ተከታዮች unfollow ስለማያደርጉን፣ ስለዚህ ቁጥራችን በቀላሉ ለማሳደግ የሚጠቅመን ያ ነው። ስለዚህ please, please, please ቪዲዮ፣ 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 post, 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 post አድርጉ። ያላችሁ ነገር፣ እናንተ ጋር ያለውን ነገር ፈልጋችሁ አግኙ። ዋናው ነገር የምትሰሩት content ምንድን ነው የሚለውን ነገር ማወቅ ነው። ያንን ካወቃችሁ ሰው ጋር ለመድረስ በጣም ይቀላችኋልና የዛሬ ቪዲዮ ይህንን step እንድትከተሉ ነው። ይህን step የምትከተሉ ከሆነ፣ ወደ ተግባር የምታወርዱት ከሆነ ብዙ እይታ ያላቸው ቪዲዮዎች አሉኝ። ከ experience ነው የምነግራችሁ። 1.6፣ 1.5፣ 700፣ 800 ሺህ፣ 900 ሺህ፣ ከዛም በላይ የታዩ ቪዲዮዎች አሉኝ። እንግዲህ ይህንን እነዚህን step ኦች በመከተሌ ነው እነዚህን ለውጦች ላመጣ የቻልኩትና ተጠቀሙበት ለማለት ነው። ተጠቀሙበት፣ ይጠቅማችኋል ምክሬ ነው። እስከዚህ ድረስ ከቆያችሁ ግን ይህንን ቤት subscribe ማድረጉን፣ ቪዲዮአችን like ማድረጉን፣ comment ላይ ያላችሁን ጥያቄ፣ ሀሳብ፣ አስተያየት ብታስቀምጡልን፣ ማሻሻል ደግሞ እንድንሰራላችሁ የምትፈልጉት ነገር ካለ ብታስቀምጡልን በቪዲዮ እንመጣላችኋለን። እናመሰግናለን።